በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትኖሩ የልዑል እግዚአብሔር ቤተሰቦች በመድኃኔ ዓለም ኢየሱስ ክርስቶስ ስምና ስልጣን በያላችሁበት ቦታ እንደየሰዓት አቆጣጠሩ ይህ ድምፅ እንደሰማችሁት የጊዜ ሁኔታ ሰላም እግዚአብሔር ይድረሳችሁ። እንደምን ዋላችሁ? እንደምን አደራችሁ? እንደምን ሰነበታችሁ? አሜን። መድኃኔ ዓለም አምላካችን ስለማይነገር ስጦታው፣ ስለማይመረመር ባህሪያቶቹ፣ ስለማይነገር ድንቅ የሆነው ቸርነቱ ዛሬም ዘወትርም ሁልጊዜም ቢሆን በእኛ በልጆቹ አንደበት ስሙ ይክበር ይመስገን። አሜን። መድኃኔ ዓለም አምላካችን ጉባኤያችን ይባርክልን፣ ክፉን ኃይል ያረቅልን። ጉባኤያችንን በመናፍስት ውጊያ ውስጥ መረጃ የምናገኝበት፣ በመንፈሳዊ ሕይወት ደግሞ ከእሱ ጋር የበለጠ ታሪካችንን የምንገነባበትና የመድኃኔ ዓለም ፍቅር በልባችን የሚሳልበት አይነት ጉባኤ ያድርግልን። አሜን። ወደ ትምህርታችን ከመሄዳችን በፊት በተደጋጋሚ ያው አዲስ ዓመት እየደረሰ ስለሆነ ብዙ ሰዎች እየጠበቁኝ ነው፣ ጠይቀውኛል፣ ጠብቁኝ ብዬ ያው እኔም በተደጋጋሚ እናንተን እየጠየቅኩ ነውና መድኃኔ ዓለም ቢፈቅድልኝና ቢወድልኝ ብዙ የተቸገሩ ሰዎች በበረከት መጎብኘት የሚገባቸውና እግዚአብሔር የሚደሰትበትም ስራ ስለሆነ የአዲስ ዓመት የበረከት ስራዎች እንሰራለን። እንደ አቅማችን የጠየቁኝን ሰዎች፣ ያጡትን፣ ቤተሰብ የሌላቸውን፣ የሚጎበኝ የሌላቸው እነዚህ ሰዎችን መርጠን ለበዓል እንኳን አደረሳችሁ ብለን በመድኃኔ ዓለም ስም እንሰጣለንና ሁላችሁም በመድኃኔ ዓለም ስም እንግዲህ የበረከት እንድትሳተፉ ጥሬን አቀርባለሁ። ወደ ትምህርታችን እንመለሳለን። እንግዲህ በውጊያ ውስጥ ክፉ መንፈስ የማይችላቸው ሶስት ነገሮችን አንስተን ነው የምንማማረው። ክፉ መንፈስ የማይችላቸው ካለን በብዙ መንገድ እኛ እሱን ልናጠቃበት የምንችለው መንገዶች ናቸው። በሌላ በኩል ከክፉ መናፍስት ውጊያ የምንገላገልበት፣ የምናርፍበት፣ ውጊያው የሚቀንስበት፣ የፈተና አቅጣጫዎቹም የሚዘጉበት፣ ከዛም ደግሞ በመንፈሳዊ ልዕልና በኩል ከፍ የምንልበት ስለሆነ ያው ክፉ መንፈስ አይችላቸውም እነዚህን መንገዶች ብዬ ከመምህራኖችም ከራሴም አድርጌ የዛሬውን ትምህርት ይዤላችሁ ቀርቤያለሁ። የክፉ መናፍስት ውጊያ የእድሜ ልክ ውጊያ እንደሆነ፣ እሱም ብዙ ነገር እንደሚያሳጣና በማጣት ውስጥም ብዙ መንፈሳዊ ሁኔታዎችን እንደምናገኝ እየተማማርን ቆይተናል። በዚህ ውስጥ አምልኮት፣ የግል የመንፈሳዊ ሕይወት ጉዞ፣ ታሪክ ግንባታ ደግሞ ለየትኛውም የመናፍስት ውጊያ መነሻና እሱን የምናጠቃበትና መዋጊያ መንገዳችን እንደሆነ በተደጋጋሚ ስንማማር ቆይተናል። ከዛም በተጨማሪ መናፍስትን ለማሸነፍና ለማጥቃት የራሱ የሆነ ዝግጅት፣ ከዛም በላይ እውቀት፣ መንፈሳዊ የሆኑ የተግባር ልምምዶች፣ ጊዜ እና ትዕግስት፣ ትጋት እና ከዛም በላይ ደግሞ ወደ እግዚአብሔር መፈለግ፣ የትኛውም ነገር በመንፈሳዊ መንገድ ብቻ ነው ሊፈታና መፍትሄ ልናገኝ የምንችለው የሚለውን ነገር ላይ ወሳኝ የሆነ ውሳኔዎችን በሕይወታችን ውስጥ ስናስተላልፍ ብዙ እውነታዎችን እናውቃለን። ስለዚህ ከመናፍስት ጋር ያለው ውጊያ እጅ በእጅ አንገት ለአንገት ትንንቅ ነው፣ ትንቅንቅ ነው። አገኛለሁ ስትል አታገኝም፣ አድጋለሁ ስትል አታድግም፣ ሮጣለሁ ስትል ወደኋላ መጎተት አትሮጥም የሚል ምላሾችን ማስተጋባት፣ ከራስህና ከስነ ባህሪ ጋር የተዳበለ ጠላት ጋር እየታገልክ የእድሜህን ግማሽ ያክል እንኳን ቢያንስ እቅዶችና አላማዎች ጋር እንዳትገናኝ ወደኋላ ይስብሃል። በዚህም እንደ ሀገር ሆኖ ወደኋላ ተስበን ከብዙ የእድገት ጎዳናዎችና የበረከት ምንጮች ርቀን አሁን እንደ ሀገርም እንደ ቤተ ክርስቲያንም ብዙ የተበላሹ ነገሮች ውስጥ ውስጡ ኑሮብን ላይ ላዩ የደመቀና ያማረ በሚመስል ሁኔታ ጊዜያችንን እያሳለፍን እንገኛለን። መድኃኔዓለም ለሁላችንም ልቦና ይስጠን፣ ቤተ ክርስቲያንንም ሀገራችንንም በቸርነቱ ያስብልን። እንግዲህ በውጊያ ውስጥ ክፉ መናፍስት የማይችላቸው ሶስት ነገሮች ብዬ ነው ዛሬ የምንማማረው። ውጊያ ስንል ፍልሚያ ነው፣ ትግል ነው። በትግል ውስጥ ደግሞ መውደቅ አለ፣ መነሳት አለ፣ ማጣት አለ፣ ማግኘት አለ፣ መጎዳት አለ። አንተም ትጎዳዋለህ፣ እሱም ይጎዳሃል። ውጊያ ቀጥ ብሎ በአንተ የበላይነትና አሸናፊነት ብቻ የሚያልቅ አይደለም፣ የሚደመደም አይደለም። የሆነ ጊዜ ትሸነፋለህ፣ የሆነ ጊዜ ትበረታለህ፣ ታሸንፋለህ፣ የሆነ ጊዜ ደግሞ ታጣለህ፣ የሆነ ጊዜ ያስጨንቃል። ብቻ ከፍ ዝቅ እያልክ በዛ ውስጥ መንፈሳዊ ሕይወት ግን እየለመድከውና እየተለማመድከው የምትሄደው ጉዞ ነው። በዚህ ውስጥ ታዲያ እነሱን የምታጠቃበትን መንገድ ታውቃለህ፣ እነሱን የምታሸንፍበትን ቀዳዳዎች ትረዳለህ፣ በረከትም ይለቀቅልሃል። በዚህ የውጊያ ጉዞ ውስጥ እነሱን በቀላሉ ሊችሉት ሊቋቋሙት የማይችሉትን ነገሮችም ታውቃለህ። ከዛ ውስጥ የመጀመሪያው ነጥብ ሶስት ናቸው የምናያቸው። የመጀመሪያው ንጽህና የተላበሰ መንፈሳዊ ሕይወትና አምልኮትን። ንጹህ የሆነ የአምልኮት ሕይወት ክፉ መንፈስ እንዳይቀላቀልበት እንዳይችለው ያደርጋል። ንጹህ ማለት በንስሐ በኩል ያለፈ አምልኮት። አሁን የትኛውም ነገር መንፈሳዊ ሕይወት ውስጥ ይደረጋሉ፣ ዋጋ አላቸው። እንኳን መንፈሳዊ የሆነ ነገር ይቅርና ዓለማዊ ነገር እንኳን ከሰራን ደሞዝ አለን፣ ይብዛም ይነስም። በመንፈሳዊ ጉዞም ከነ ኃጢአታችንም ሆነ በንጽህና ሆነን የምናደርጋቸው ንቅናቄዎች በሙሉ ውጤት አላቸው፣ ዋጋ አላቸው፣ ምላሽ አላቸው፣ ስጦታ አላቸው። በዚህ ስጦታና ውጤት ዋጋ ውስጥ ታዲያ በንጽህና ከሆን ክፉ መንፈስ የትኛውንም ያህል ጥሶ አልፎ ያንተን የሆነውን በረከትና የአምልኮትህን ውጤትና ስጦታን ሊነካ አይችልም። ስለዚህ ከማይችላቸው ነገር መካከል አንዱ ንጹህ የሆነ የአምልኮትና የመንፈሳዊ ሕይወት ጉዞ ነው። ይህም ማለት ንስሐ ገብቶ ስግደት፣ ንስሐ ገብቶ ጸሎት፣ ንስሐ ገብቶ ቅዱስ ቁርባን፣ ንስሐ ገብቶ የበረከት ስራ፣ ንስሐ ገብቶ መባ ማቅረብ፣ ይሄ በአጠቃላይ የትኛዋም በነፍስ ዋጋ ያላት ላይ በነፍስ ዋጋ የምታመጣው ጉዞ ላይ ሁሉ ንጽህናና ንጹህ ሁነን ከሆንን፣ ንጽህና ያለውና በንጽህና የተዋጀ አይነት ከሆነ ክፉ መንፈስ በብዛት አያጠቃም። ሊነካካ ይችላል እንጂ ሙሉ ለሙሉ አይንድህም፣ አያፈርስህም። መጽሐፈ ሲራክ 32:9 ላይ እንዲህ ይላል። አሁን መንፈሳዊ ንቅናቄዎች ሁሉ መስዋዕቶች ናቸው። ስግደት መስዋዕት ነው፣ የጉልበት መስዋዕት። ጸሎት መስዋዕት ነው፣ የከንፈር መስዋዕት። መባ ስጦታ መስዋዕት ናቸው እነሱ። ሻማ ማብራት የማብራት መስዋዕት ነው እሱ። የበረከት ስራ መሳተፍ ለራሱ ለመድኃኔዓለም ስጦታ መስጠት ነው። ለአንድ የተቸገረ ሰው ሰጠ ማለት ለራሱ ለመድኃኔዓለም ሰጠ ነው። እዛ ተቸግሮ ያየው የመድኃኔዓለም አካል ነው፣ የመድኃኔዓለም መቅደስ ነው። በእጁ የተሰራ የእጁ ውጤት ነው፣ የእጁ ፍሬ ነው። ያውም በሱ አርአያና ምሳሌ የተሰራ። ስለዚህ ወድቆ ሰው ስታይ የመድኃኔዓለም የሆነው አካል ወድቆ እንዳየኸው ቆጥረህ እያንዳንዷን የምታደርገውን ጉዞ ደግሞ ለመድኃኔዓለም እንደሰጠ አድርገህ የምታስብ ከሆነ መንፈሳዊ ነገር የበለጠ እየተረዳውና እየገባ ይመጣል ማለት ነው። ስለዚህ ንጹህ ስትሆን ክፉ መንፈስ አይነካውም ስንል ለዲያብሎስ አሰራር እና ለውጤቶቹ፣ ለውጊያው፣ ለፍልሚያው ግብአቶች የሚሆኑት ኃጢአት ነው። ግብአት የሚሆነው ድምፁን መስማት ነው። ግብአት የሚሆነው የልማድ የሆኑ የተበላሹ ጸባያቶቻችን ናቸው። ግብአት የሚሆነው ቀድመን የሰራናቸው እና የተጓዝንባቸው ከእግዚአብሔር ያራራቁን የእርኩሰት ጉዞዎች ናቸው። ይህን ይዞ ነው አንተ እንደፈለገ የሚነዳህ፣ እንደፈለገ የሚያፈርስህ፣ እንደፈለገ የሚያስጨንቅህ፣ እንደፈለገ የሚያደርግህ። ይሄ ነገር ከተዘጋ ይቆማል። ንጹህ ስትሆን ለዲያብሎስ ቀዳዳ ትዘጋለህ። ንጹህ ስትሆን ግብሮቹ በሙሉ ይጠፋሉ። ንጹህ ስትሆን እግዚአብሔር ከሰማይ እንዲያይህ ራስህን ታዘጋጃለህ። ንጹህ ስትሆን እግዚአብሔር የሚወደው አይነት ፍጥረት ትሆናለህ። ንጹህ ስትሆን የእግዚአብሔር ብርሃን የሚገለጥበት፣ በረከት በሕይወት ውስጥ የሚመጣበት፣ ከዛም በላይ የእግዚአብሔር መለያና ስሙ የሚከብርብህ አይነት ልዩ ዕቃ ትሆናለህ፣ እንደ ጳውሎስ ምርጥ ዕቃ። ስለዚህ ንጽህና ለምናቀርበው መስዋዕት የበለጠ ዋጋ እንዲኖረውና ክፉ መንፈስ ባለን ስጦታ ላይም በምናደርገው ጉዞ ላይም ተቀላቅሎ እንዳይነጥቀንና እንዳያበላሽብን ውጤቱን የከፋ እንዳያደርገው ንጽህናችን የእግዚአብሔር ቸርነትም ይከለክለዋል ማለት ነው። ስለዚህ በየትኛውም መንገድ ንስሐ የገባና ንጹሕ የሆነ ሰው በክፉ መንፈስ የመጠቃቱ መጠን ያነሰ ነው። በክፉ መንፈስ ያለው ነገር የመነጠቁ ጉዳይ ላይ አጠያያቂ ነው። እንደፈለገ እህል ዝም ብሎ ፊት ለፊት ቆሎ ሲቀርብ ዝም ብሎ ብድግ እጁን አንስቶ እንደሚዘግነው ያንተን የሆነውን ነገር ላይ ዝም ብሎ ጥልቅ ብሎ ሊያጠፋውም ሊያበላሽም አይችልም። በንጽህና ውስጥ ቅድመ ሁኔታዎችን ያቀርባል። ለምሳሌ ድምጾችን ማሰማት፣ ውስወሳዎችን፣ ከዛም በላይ ደግሞ የእሱን ሀሳብ እንድትከተል ይጋብዛል። ይህን ስትከተልለት ብቻ ነው እንጂ ሊጎዳ የሚችለው። ንጹሕ ከሆንክ ንጹሕ የሆነ አምልኮት ላይ ክፉ መንፈስ አይቀላቀልምም፣ አይችለውም። ንጹሕ የሆነ መስዋዕት ላይ የከበረ መስዋዕት ነው። ንጹሕ የሆነ መስዋዕት እግዚአብሔር አምላክ ፍቅሩንና ክብሩን የሚገልጥበት አይነት መስዋዕት ነው። መጽሐፈ ሲራክ 32:9 ላይ የደግ ሰው መስዋዕት የከበረ ነው ይላል። ንጹሕ ስትሆን የነፍስ ፍሬዎች ማፍራት ይጀምራሉ። የመንፈስ ፍሬዎች ከልብ ይፈልቃሉ። የነፍስ ፍሬዎች ደግሞ ማፍራት ሲጀምሩ መጀመሪያ የሚመጣው ፍቅር ነው። ፍቅር ማለት ያለ ቅድመ ሁኔታና ያለ ቀመር መውደድ ነው። አንድን ሰው ጀርባውን ሳያጠኑ ማንነቱን ሳይሰልሉ ዝም ብሎ የሚሰጥ ምላሽ ሳይጠብቁ የሚሰጥ አይነት የአምላክም ስጦታም ጭምር ነው ፍቅር። የመድኃኔ ዓለም ፍቅር አጋፔ ነው። የሌላው ፍቅር ሰጥቶ መቀበል ነው። በጾታዊ የፍቅር መዝገብ ራሱ ሰጥቶ መቀበል ነው። ያለምንም ቅድመ ሁኔታ ጀርባችንን ሳያጠና ማንነታችንን ሳያይ የሚወድ መድኃኔዓለም ብቻ ነው። ፍቅር የሚለው ትንታኔ ይሄ ነው። መድኃኔዓለምን ለመፈለግ ትልቁ መስፈርቱ ፍቅር ነው። ክፉ መንፈስንም ለመጣል መስፈርቱ ፍቅር ነው። በፍቅር መድኃኔዓለም ይገኛል። የቀደመው ማንነታችንን ሳያጠና ከነ ኃጢአታችን ወደ ቤቱ ስንመጣ እጁን ዘርግቶ የሚቀበለን መድኃኔዓለም ያለምንም ቅድመ ሁኔታ ማንነታችንን ሳያጠና ቀመር ሳያወጣ ጀርባችንን አይቶ የሚወድ መድኃኔዓለም ብቻ ነው። የመድኃኔዓለም ሰው መሆን፣ መሞት፣ መሰቀል፣ መገረፍ ትልቁ መነሻው ፍቅር ነው። ፍቅር የሚለው ትርጉሙን ልክክ ብሎ የሚያገኘው መድኃኔዓለም። መድኃኔዓለም ማለት አካላዊ ፍቅር ማለት ነው። አካል ያለው ፍቅር። ድሮ ፍቅር ምንድን ነው ሲባል ምናባዊ የሆነ ትንታኔ ነው የሚሉን ነበረ። ፍቅር ምንድን ነው ሲባል የማይታይ፣ የማይጨበጥ፣ የማይዳሰስ ስሜት ነው ይሉን ነበር። ፍቅር ግን አካል አለው፣ ይታያል፣ ይዳሰሳል፣ ይጨበጣል። እሱም መድኃኔዓለም ነው። የመድኃኔዓለም ፍቅር ዓለምን ያሸነፈ ፍቅር ነው። እሱ ሁሉ በእጁ ሆኖ ሁሉ በደጁ ሆኖ አምላክ ሆኖ ዓለምን በቅጽበት ማጥፋት የሚችል አምላክ ሆኖ ዓለምን ለማሸነፍ የተጠቀመው መሳሪያ ግን ፍቅር ነው። እሱ ራሱ ፍቅር ስለሆነ በፍቅር ይገዛል፣ በፍቅር ዓለምን ፈጥሯታል፣ በፍቅር ያኖረናል። ይህን ፍቅርን ከልብ ነው የሚነሳው፣ የሚመጣው ደግሞ በአምልኮት ነው። ስለዚህ አምልኮት ደግሞ ንጹሕ ሲሆን ንጽህናን መሰረት ሲያደርግ በንጽህና ሲሆን የእግዚአብሔር ፍቅር በልብ ላይ ያድራል። እግዚአብሔር በፍቅር ልብ ላይ ካደረ ደግሞ የትኛውም ክፉ መንፈስ ያን ጥሶ ሊመጣ ይችላል። ምክንያቱም ዓለምን ያሸነፈው ፍቅር ካንተ ጋር ነዋ። እግዚአብሔርን እንድታይ የሚያደርገው ፍቅር ለእግዚአብሔር ያለ ፍቅር ነው። ከመድኃኔዓለም ጋር ያለህን ህብረትና አምላክ አባትና ልጅ አምላክና ፍጡር ሁናችሁ እንድትኖሩ የበለጠ የሚያቀርብህ ፍቅር ነው። ለሱ ያለ ፍቅር ይሄ ደግሞ ከልብ ይመነጫል።
ስለዚህ ንጹህ የሆነ መንፈሳዊ ንቅናቄና የአምልኮት ሕይወት ክፉ መንፈስና ዲያብሎስ የማይችለው አይነት ሕይወት ነው። አዎ መድኃኔ ዓለም ኢየሱስ ክርስቶስ ሁሉ በእጁ ሁሉ በደጁ ማንኛውም ነገር ማድረግ የሚችል አምላክ ሆኖ ግን ለኛ አርአያ ለመሆን ከሰማየ ሰማያት ወርዶ በእኛ ቋንቋ ተናግሮ በእኛ ምድር ዓለምን በመለኮታዊ ምልአቱ ሳይለያት በስጋ ተገልጦ ቀድሞ ዓለምን ይሁን ብሎ የፈጠረ አምላክ ዛሬ በምድር ላይ ነቢያት እሱ እንደተናገረ እያሉ ሲናገሩለት የነበረው አምላክ መጥቶ በምድር ላይ እኔ ግን እልሃለሁ እያለ ያስተማረ የአብንና የወልድን ምስጢር የተረከ የአባቱን ፍቅር የገለጠ ፍቅርን በተግባር ያሳየ ኃያል አምላክ ነው። ክብር ለመድኃኔዓለም ይሁን፣ አሜን። እና መንፈሳዊ የሆኑ ፍሬዎች መካከል ፍቅር አንዱ ነው። ደግነት፣ በጎነት፣ የዋህነት፣ ቸርነት አሉ። ደግነት ከልብ ነው የሚመነጨው፣ የነፍስ ፍሬዎች ናቸው። በንጽህና ከሚገኙ ውጤቶች መካከል አንዱ ደግነት ነው፣ አንዱ ፍቅር ነው፣ አንዱ የዋህነት ነው። እነዚህ የዋህ መሆን፣ ደግ መሆን፣ ለሌላው መራራት፣ ኃጢአትን መናቅ፣ ከርኩሰት መራቅ፣ መንፈሳዊ የሆኑ ነገሮች ላይ ማዘውተር እንዲሆን ወይም ያለን ሰብአዊ ማንነት እንድንገነባ የሚያደርገን በንጽህና አምልኮትን ስንፈጽም የአምልኮት ውጤት ነው። በንጽህና መንፈሳዊ ሕይወታችን ስንገነባ የዛ ሕይወት ውጤት ነው። በንጽህና ሁነን እግዚአብሔርን ስንፈልገው በረከት ሆኖልን የበረከቱ ኃይል ሲገለጥ፣ ስለዚህ በንጽህና ሲሆን የነፍስ ፍሬ ከውስጥ ይመነጫል። ያ ደግሞ በእግዚአብሔር ፊት የታየ የተፈቀረ ዋጋ ያለው ይሆናል ማለት ነው። ለዛ ነው መጽሐፈ ሲራክ 32:9 ላይ የደግ ሰው መስዋዕት የከበረ ነው አለ። የከበረ ነው። ደግነት መለያ የሆነው ሰው መስዋዕቱ የከበረ ነው። አንድ ሰው ክብሩ በእግዚአብሔር ፊት ሲከብር፣ እግዚአብሔር ሲያከብር ዓለም ሁሉ ያከብራል፣ ክብርን ይገልጥላል። አዎ እግዚአብሔር ሲያከብር የዘላለምን ስም ይሰጣል። እግዚአብሔር ሲያከብር የማይጠፋ ታሪክን ያላብሳል። እግዚአብሔር ሳይከብር ሕያው የሆነ ሕይወትን ይሰጣል፣ ርስቱን ያወርሳል፣ ልጁ ትሆናል፣ ፍቅሩን ይገልጥልሃል። በምድር ላይ መንፈሳዊ ሕይወትን ታጣጥመዋል፣ ትወደዋለህ፣ ትናፍቀዋለህ። በተግባር መንፈሳዊ ሕይወትን መኖር ምን ያህል ዋጋ እንዳለው ደግሞ የበለጠ ትረዳለህ። መድኃኔዓለም ክብር ይግባውና የደግ ሰው መስዋዕት የከበረ ነው ብሎ በሲራክ ትንቢት ውስጥ በመንፈሱ በኩል የነገረን ለዛ ነው። አዎ ይሄ የመጀመሪያው ነጥብ ነው። ሁለተኛው ክፉ መንፈስ የማይችለው ነገር አደራ የተጫነበት ወይም በአደራ የተያዘ ማንነት ነው። ታሪክም ይሁን መንፈሳዊ ጸጋም ይሁን መክሊትም ይሁን እድልም ይሁን ልጅም ይሁን ሀብትም ይሁን ንብረትም ይሁን ያፈራነው ፍሬም ይሁን ትዳርም ይሁን የትኛውንም ነገር ላይ መድኃኔዓለም በቸርነቱ ማንኛውም ክፉ መንፈስ ጥሶ እንዳይነካብኝ፣ ከሕይወቴ እንዳይነጥቀኝ፣ እንዳያጠፋብኝ አደራ ብለን ከሰጠነው ይሄ አደራ በሰማይ አምላክ ዘንድ የተጠበቀ ስለሆነ ክፉ መንፈስ ጥሶ ይሄን አደራ መጥቶ ያን ነገር ሊያጠፋ፣ ሊሰርዝ፣ ሊቀብር፣ ሲኦል ውስጥ ሊያስገባ ይችላል። ስለዚህ አደራ በመንፈሳዊ ሕይወት ውስጥ አደራ መስጠትና ማስጠበቅ ትልቁ ክፉ መንፈስን ውጊያውን፣ ፈተናውን፣ ከዛም በላይ የሚያጠፋውን ነገር ማስቆሚያ መንገድ ነው። መናፍስት ይለምናሉ፣ ይሻሉ፣ ይፈልጋሉ። ፍላጎታቸው ማራቆት ነው። ፍላጎታቸው ያለን መንጠቅ ነው፣ መቅበር ነው። በስጋ እና በነሱ ምሪት እድሜን እንድጨርስ ነው። ሉቃስ 22:31 ላይ ጌታም አለ ለስምዖን ሲነግረው ክብር ይግባውና ስምዖን ስምዖን ሆይ እነሆ ሰይጣን እንደ ስንዴ ሊያበጥራችሁ ለመናል። አያችሁ፣ መሻቱ ይህን ያህል ነው።
ሰይጣን እንደ ስንዴ ሊያበጥራችሁ ለመነ። እነዚህን እኮ ሐዋርያት ነው ከጌታ ፊት አጠገብ ድምፁን እየሰሙ መንፈሳዊ ትምህርትን እየተማሩ ተአምራቱን እያዩ አምላክነቱን እየተረዱ እሱም በአምላክነቱ ምልአት እየባረካቸው ፊቱን እያዩ የኖሩ ናቸው። እነዚህ ሐዋርያት ያዩትን አምላክ ብዙ ጻድቃን፣ ብዙ ነቢያት፣ ብዙ ቅዱሳን ሊያዩ ፈልገው ነበር፣ ግን አላዩ። እነሱ ግን አይተውታል። ለዛ ነው እናንተ ያዩ ዓይኖቻችሁ የሰሙ ጆሮቻችሁ ብፁዓን ናቸው የተባሉት። እኛ መድኃኔዓለም በዚህ ምድር ላይ በነበረበት ጊዜ ብንኖር ብለን ልንመኝ እንችላለን። ያን ጊዜም ግን አሁንም መድኃኔዓለም የሚታየው በእምነት ነው። በስጋ ዓይን ያዩት አይሁዶች ቀብረውት ሰቅለውታል። በእምነት ያዩት ሐዋርያት ግን ሰግደውለታል። ስለዚህ ሐዋርያት ከመድኃኔዓለም ጋር እየኖሩ እንኳን ከሱ ጋር እየተመላለሱ እንኳን ክፉ መንፈስ እንደ ስንዴ ሊያበጥራቸው ይፈልግ ነበር። ለመናለ እንደ ስንዴ ሊያበጥራቸው፣ ብትንትን ሊያደርጋቸው፣ ያላቸውን ሊነጥቃቸው፣ ደስታቸውና ውስጣዊ ሕይወታቸውን ሊያመሰቃቅል፣ ጭንቀት ሊለቅባቸው፣ የመናፍስት ዓለም ውጊያ ሊከፈትባቸው ፈልጎ ነበር። ግን የእሱ ቸርነት ከለከለው። አያችሁ፣ አደራ ባስጠበቅነው ነገር ላይም የክፉ መንፈስ ፍላጎትና ቁጭት ብቻ ነው እንጂ የሚኖረው ምንም የሆነ ምን የእኛን ነገር ሊነካው አይችልም። ማንነታችን ቢታወቅ፣ በክፉ መንፈስ ሰዎች በኩል ቢጠና፣ በአውደ ነገስት እድላችን ቢነበብ፣ በጠንቋይ ቤት ተጠይቆ ማንነታችን ቢደረስበት እንኳን አደራ ካስጠበቅን ክፉ ኃይል ያን አደራ ጥሶ መጥቶ ሊነካ አይችልም። ማንነታችን፣ በረከታችን ሊቀማ አይችልም። ጸጋችንን ሊነጥቅ አይችልም። ልጆቻችንን በሱ መንገድ ሊመራ አይችልም። ስለዚህ ልጆቻችንን ጭምር፣ ትዳራችንን ጭምር፣ እድላችንን ጭምር፣ መክሊታችንን ጭምር፣ ጸጋችንን ጭምር ለምንወደው፣ ለምንዘክረው፣ ለምናስበው፣ ሁሌ ለምንጠራው ሰማያዊ ኃይል አደራ ብለን ማስጠበቅ የትኛውም ጠላት ጥሶ መጥቶ የኛ የሆነውን ነገር እንዳይነካ ይከለክለዋል ማለት ነው። አይችልም ያን መንካት። አደራ ያን ነገር ላይ የትኛውም መንፈስ አይችልም። አዎ ይሄ ድንቅ የሆነ ስጦታው ነው። ይጠብቅልሃል። አደራው የታመነ ነው። እሺ፣ ሶስተኛ ነጥብ ንጹህ የሆነ ሱባኤ ነው። ሶስተኛው ንጽህና የተላበሰ ሱባኤ። ሱባኤ ከአምላክ ጋር መነጋገር ነው። ከሌላው ተቆጥበን፣ በተለይ የአርምሞ ሱባኤ ሌላውን ትተን ጊዜ፣ ሰዓት፣ attention ነው የምትሉት፣ ይሄንን በሙሉ ከእግዚአብሔር ጋር ብቻ የምንሰጥበት ጊዜ ሰዓት ነው ይሄ ሱባኤ። አምላካችንን ብቻ ጠይቀን ከሱ መልስ የምንፈልግበት ጊዜ ነው። ይሄ ሱባኤ ጊዜ ታዲያ ንጹህ ከሆን ስለተለየን አንድ፣ አምላካችንን ስለፈለግን ሁለት፣ ከዛም በላይ እየጸለይንና የእሱን ምሕረት ብቻ ስለምንጠብቅ በየትኛውም ቅጽበት ክፉ መንፈስ ጥሶ መጥቶ ህልምና ራእዮቻችን ላይም ምላሾቻችን ላይም ተቀላቅሎ የኛ የሆነ ነገር ላይ ሊያበላሽ አይችልም። ስለዚህ አይችለውም። ይሄ ንጹህ በተለይ ንስሐ ገብተን ሱባኤ ከገባን ክፉ መንፈስ አይችልም፣ ማበላሸት አይችልም የሱባኤውን ውጤት። ሱባኤ ጊዜ እኮ ገብተን የተሰጠንን ተስፋ በራሱ መንገድ ሌላ ቀን አሳይቶ ግራ ሊያጋባን ይችላል፣ ወይም በሌላ አቅጣጫ ሊመራንም ይችላል። ግን ንጹህ ሆነን በሱባኤ ከሆነ ግን የትኛውም ኃይል ወይም የትኛውም መንፈስ ሊነካ አይችልም ማለት ነው። ስለዚህ ንጽህና እና ሱባኤ በአጠቃላይ እኔ እንጃ ክፉ መንፈስ አይቀላቀልበትም። ሱባኤ ገብተን ያየናቸው ህልሞች ላይ ራእዮች ላይ ዲያብሎስ ችሎ ሊቀላቅሎ ሊያበላሽም አይችልም። እና ሱባኤ መናፍስት አይችሉትም። ኃይል አለው፣ ጉልበት አለው። መለየት ነው። ስትለይ የእግዚአብሔር ዓይን ወደ አንተ የሚዞርበት ጊዜ ነው። ስትለይ አምላክህን ድምፅ ብቻ የምትጠብቅበት ጊዜ ነው። በዚህ ላይ እሱ መቀላቀል አይችልም። ስትለይ የእሱን ምሕረት ደጅ የምትጠናበት፣ እንደ አምላክነቱ በፍርሃት፣ እንደ አባትነቱ በፍቅር የሚያስፈልግህን ነገር የምትጠይቅበት ጊዜ ስለሆነ መናፍስት ያን ጥሰው አልፈው መጥተው ሊነኩ ያንተን ሱባኤ ሊያበላሹ ህልም ሊገልጡ አይችሉም። በህልም በኩል ሊያሳዩም አይችሉም። ስለዚህ ሱባኤ ላይ ራሱ መናፍስት የማይችሉት ጊዜ ነው ማለት ነው። ለነፍስ እረፍት የሚገኝበት ጊዜ ኤርምያስ 6:16 ላይ ለነፍሳችሁ እረፍት ታገኛላችሁ የሚል ቃል አለ። መልካሚቱን መንገድ ፈልጉ፣ እወቁ፣ ጠይቁ ይልና ነገር ሃይማኖትን ይጠቅሳል። በነገር ሃይማኖት በኩል እግዚአብሔርን በመፈለግ የሚገኝ እረፍትን የነፍስ እረፍት ብሎ ያስቀምጠዋል። የቀደመችዋን የአባቶቻችሁ መንገድ ፈልጉ፣ ጠይቁ ይላል። አባቶቻችሁ ክፉን መንፈስ፣ ክፉን ጊዜ፣ ክፉን ሰው፣ ሀገርን፣ ወገንን፣ ዘመድን፣ ቤተሰብን እንዴት በመለኮታዊ ከለላ አስጠብቀው እንዳለፉ መርምሩና እወቁ። ከዛ ምን ይላል? ለነፍሳችሁ እረፍት ታገኛላችሁ። እረፍት የሚገኘው ፈልጎ በማግኘት ውስጥ ነው። እረፍት የሚገኘው በመለመን፣ በመጠየቅ፣ በመማፀን፣ እግዚአብሔርን ደጅ በመጥናት ነው። ለዛ ነው እረፍት ታገኛላችሁ ያለው ማለት ነው። ስለዚህ እነዚህ የጠቀስናቸው ነገሮች ላይ ክፉ መንፈስ ተቀላቅሎ ሊያበላሻቸው፣ ሊነጥቃቸው፣ ሊያጠፋቸው አይችልም። ለምን ካል አንደኛ ክፉ መንፈስ እኛ ጋር ሊቆይና ሊሰራ የሚችለው እንዲሰራ የሚያደርገው ማንነት ሲኖር። ብዙ ሰዎች ዛሬ ደብተራ ጋር ይሄዳሉ፣ ጠንቋይ ጋር ይሄዳሉ። እንዲሄዱ እና እሱ ወሱሶ አሳምኖ እዛ ቦታ ላይ የሚወስዳቸው ትንሽዬ እርሾ በእነሱ ሕይወት ውስጥ ስላገኘ ነው እንጂ ዝም ብሎ አይደለም። ይሄ ብዙ ዓመት የተገነባ ማንነት ነው፣ የተሰራበት ነገር ነው። አንድ ሰው የተበላሸ አመል እንዲኖረው ለማድረግ ክፉ መንፈስ ብዙ ጊዜ ለፍቶ ይሰራበታል። ግን ትንሽ እርሾ ካገኘ በዛች እርሾ ውስጥ ትልቁን ነገር ይሰራል ማለት ነው። ትንሽዬ ብልሽት ካገኘ ያሰፋዋል ማለት ነው። እና ይወራረሳል። ክፋት ውርስ ይሆናል። እርግማን ይወረሳል። ኃጢአትም ይወረሳል። ይወረሳል ስላችሁ ዲያብሎስ ኃጢአት ከልጅ ወደ ቤተሰብ፣ ከቤተሰብ ወደ ልጅ ያልፋል ሳይሆን ያ ቀርቶልናል። መድኃኔ ዓለም ሰው ሆኖ ተሰቅሎ ሞቶ የአዳምን ኃጢአት የውርስ ኃጢአት አጥፍቶልናል። የጥንት አብሶ original sin የምንለው ጠፍቷል። ግን ቤተሰቦቻችን በሰሩት ግፍና እርግማን ጉዞ ወይም የዲያብሎስ አምልኮት ጊዜ ካሳለፉ ያ ጉልበት፣ አቅም፣ ግብር የሆነውና ሰይጣን ልጁ ጋር አብሮ ይወለዳል። ልጁ ግን ኃጢአት የለበትም፣ መናፍስት ግን ይወለዳል። ይሄ መንፈስ እንዲወለድ ያደረገው የቤተሰብ ጉዞ ነው። ስለዚህ ብዙ ትውልድ መበላሸት መነሻው ቤተሰብ ነው። ልጄ አይታዘዘኝም፣ ልጄ ሱሰኛ ሆኗል እያለች እናት ኡኡ ትላለች። ኡኡ ተስፋ ትቆርጣለች፣ ታለቅሳለች። ግን እንዳይታዘዝ፣ እንዳይሄድ፣ እንዳይሰማ፣ አመለኛ፣ ሱሰኛ፣ ዘመናዊ ፈላጊ፣ ዝም ብሎ ሚቃዥ ሰይጣናዊ የሆነ ቋንቋና ድምፅ እንዲያስተጋባ በሰይጣን እንዲመራ ያደረገው የእናትየዋ እናት እናት ምናምን ምናምን ወደ ኋላ ሲጠና የገበሩት ግብር ነው፣ የተጓዙት ጉዞ ነው፣ ከእግዚአብሔር ርቀው የኖሩት ኑሮ ውጤት ነው ትውልድን የሚያበላሸው። እና ይሄኛው ግን እየነቃ ነው አሁን ላይ ያለ ነው። በተለይ የመምህራችን ጉዞ ቀላል የሚባል ጉዞ አይደለም። በተለይ የመምህር ግርማ ጉዞ አንድን ትውልድ መስመር ያስያዘ ጉዞ ነው። ብዙ ልጆችን የወለደ ጉዞ ነው። እግዚአብሔርም የሚደሰትበት አይነት ጉዞ ነው። በመናፍስት ዓለም ውስጥ በእኔ እድሜ በእኔ ዘመን የእሳቸውን ያህል ያጠና ሰውም የለም፣ ያወቀውም ሰውም የለም፣ እኛንም ያስተማረ ሰው የለም። ስለዚህ የእሳቸው ጸሎት፣ ሱባኤ፣ ልመና፣ ፈተና፣ ውጊያ በሙሉ ብዙ ልጆችን እንዲወልድና ብዙ ሰው በመናፍስት ላይ ንቃት ኖሮት አሁን ከትውልድ ጋር አይወለድም፣ ዘር አይሆንም። ቢያንስ እንኳን ቅዱስ ቁርባን የሚወስዱ ብዙ ሰዎችን አፍርተናል። ትክክለኛ መንፈሳዊ ተነሳሽነት ያላቸውን ጸልየው በአምላክ በኩል ችግር መፍታት የሚችሉ፣ ለምነው ልመናቸውን እግዚአብሔር ፊት አቅርበው ከዛ በዛ መንፈሳዊ ሕይወታቸውን የሚመሩ፣ የበረከት ስራ የሚሰሩ፣ በበረከት የሚኖሩ ብዙ ሰዎችን አፍርተናል። ይህ የእሳቸው ውጤት ነው። እኛም በእሳቸው ፈለግ ውስጥ የተገኘን ውጤቶች ነን። ዝም ብሎ አይደለም፣ ዋጋ የተከፈለለት ውጤት ነው። ተግባራዊ ክርስትና ነው እና መድኃኔዓለም ለቀደሙ አባቶቻችን ክብርን ያድል፣ ከኛ በኋላ ለሚነሱትም ጽናቱን ይስጥ። እናንተ ደግሞ በክፉ መንፈስ ላይ ነቅታችሁ እውነተኛ ክርስቲያን ሆናችሁ ለመኖር ያብቃችሁ። ሁላችንም ለቅድስት ሥላሴ መንግስት ያብቃን። መድኃኔዓለም።